ከዛ በፊት የወንዴ ማክን ሙዚቃ ነው የምናደምጠው።
ታገቢኛለሽ ወይ ነው እርግጠኛ ነኝ።
ሐሰት ሐሰት።
እሺ አባ ፈርዳ
አዲስ የነጠላ ሙዚቃ ለቋል።
ወንዴ ማክ
የፍቅረኛሞችን ቀን ምክንያት በማድረግ የወንዲ ማክ አጭር የፍቅር ታሪክ እንወያይበት።
wow ደስ ይላል። እሺ እንወያይበት። እንትን መሰለኝ ቅዳሜና እሑድ ብለን ሰኞ ስንመጣ ነው። እሺ
ተንበረከከ፣ የፍቅር ጥያቄ አቀረበ።
እሺ እሺ
እሺ ተባለ።
ማናት?
ወንዲ ማክ ተባለ።
እሺ
ታገቢኛለሽ ወይ አላት። እሺ አለችው። ታገቢኛለሽ ወይ በተባለ ተወዳጅ ሙዚቃ እሺ የተባለው
ሞርቲስ ብያለሁ እንዴ? እኔ እኮ እየጠበኩ ነው እንዴ።
ተዋናይት ነቢያት መኮንን ነው እዛ ላይ የተወነችው።
አዎ
በጣም ደስ ሲል ነበረ ቪዲዮ።
በጣም አሪፍ ነበር። አዎ
እንዴት ነው ጠበሳት እንዴ?
ሚሉ ትንሽ ያው አንዳንዴ እኛ ሀገር ላይ ያለው ነገር አለ፣ ገጸ ባህሪን እንደ እውነት የመያዝ ነገር። አሁን ለምሳሌ አንተ በምታወራው ወሬ ኪንጎን ስናስበው ፀጉሩ ምናምን እንትን ያለ በቃ ብዙ አይነት
ጥሩ ስትሰራ ጨብራራ መላጣ ምናምን።
ብዙ አይነት ነገር ሊል ይችላሉ። ሱሪውን ዝቅ አድርጎ መሄድ ምናምን ምናምን እንደዚህ ገመድ ምናምን፣ ግን character ን የማስመሰል ነገር አለ።
አዎ
ስራ ግን ያው ለስራ
እውነት ነው። ተዋናይት ነቢያት መኮንን ነበር የተወነችው። በጣም ቆንጆ combination ነበረ።
አዎ በጣም
ከዛ ጋር በተያያዘ ወንዴ ማክ እንዴት ነው ነቢያትን አገባት እንዴ የሚል ተደጋጋሚ ጥያቄዎች ይመጡ ነበረ፣ ይስተናገዱ ነበረ።
አዎ አዎ አልተጋቡም።
ግን አልተጋቡም።
የገጸ ባህሪ ጉዳይ ነው።
ታሪኩ ቀጠለ።
እሺ
እንደሚያፈቅራት ደጋግሞ አዜመ።
እሺ
የመጨረሻዬ ነሽ አላት። እስከ መጨረሻው አብረነን አላት።
እሺ እስክንጃጅ እሺ እስኪ ጀጅ አድርጉኝ የሚመስል እሺ
እስክንጃጅ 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 ወንዲ ማክ ሚዜ ነው እንዴ ልትለኝ ነው አይደል? አዎ ፊት እንደዛ ነው።
አይ ትናንትናም ትንሽ የሆነ highlight እኮ ሰጥተሃል፣ ሊሆኑ ይችላሉ ብላ
ሰፍ የማለት ስሜት አለው። ከሚገመቱት ውስጥ አንዱ ነው። አንደኛ ሚዜ ሊሆን ይችላል ተብሎ ይጠበቃል።
እኔንም አባረርከኝ አይደል? እግዚአብሔር ይስጥህ። እሺ
ሩታሪያ ነው እዚህ ቪዲዮ ላይ የሰራችው።
ጎበዝ ተዋናይ ናት።
ከተዋናዮች ጋር ነው በብዛት የሚሰራው ወንዲ ማክ።
ሩታ አርአያ እንትን የሚል ፊልም አለ ባልሳሳት ከመሐመድ ሚፍታ ጋር አንድ ፊልም አላት። ርዕሱ ጠፋ፣ አስታውሰው ራስ ጥሩ ትወና አድርጋለች እዛ ላይ።
አዎ አንድ ፊልም ሰርታለች። አዎ
አዎ የፍቅር ምናምን ፍቅሬን ያያችሁ፣ ፍቅሬን ያያችሁ ላይ ነበረች።
ፍቅሬን ያያችሁ ላይ ጎበዝ ተዋናይት ናት።
ጥሩ ነው።
እዛ ላይ ሰርታለች። ቆንጆ ቪዲዮ ነው እስክንጃጅ፣ መንፈሱም ደስ ይላል።
አዎ ደስ ሀሳቡ ደስ ይላል።
አዎ የቀጠለ ታሪክ ነው።
እስክንጃጅ አዎ አዎ
ከታገቢኛለሽ ወይ ምናልባት ከኔ ቀጥሎ ሊሞሸር ይችላል ወንዴ።
ወንዲ ማክ ባዛዛሙ በጣም እጅግ የሚገርም ድምፃዊ ነው።
ጎበዝ ድምፃዊ ነው።
በጣም አዎ
የአልበም ድምፃዊ ነው። ነጠላ ዜማዎቹ ግን MP3 ሞሉ የሚል ነገር ሰምቻለሁ።
አዎ አዎ አሁን ዝም ብሎ እኮ ወንዲ ማክ ከዚህ በኋላ እኮ አልበም አይሰጥም።
በዙበት። አዎ
እዛ 14 ካለው 14ቱን አልበም ብሎ ማውጣትም ይችላል።
አዎ፣ ግን የፍቅረኛሞችን ቀን ምክንያት በማድረግ ነው። የዛሬ ዓመት ነበር ታገቢኛለሽ ወይ የለቀቀው።
የለቀቀው አስታውሳለሁ።
አሁን ደግሞ እስክንጃጅ፣ ምክንያቱም ታሪኩ ቀጥሏል ማለት ነው።
ለፍቅር ትልቅ ቦታ አለው ማለት ነው ወንዲ ማክ።
አዎ ከታገቢኛለሽ ወይ እስከ እንስክንጃጅ በጣም አሪፍ ሙዚቃ ነው። በራሱ YouTube account ነው የለቀቀው። እንደገና ለቆታል። ለሶስተኛ ጊዜ ነው እንግዲህ፣ ሁለት ጊዜ ተሰርቆበት ነበረ፣ ጠፍቶ ነበረ። ለሶስተኛ ጊዜ ተስፋ አልቆርጥም ብሎ ለቆታል
ስለዚህ ወንዲ ማክ ለሁለተኛ ጊዜ ታገቢኛለሽ ወይ እያለ ነው ማለት ነው።
እያለ ነው። እስክንጃጅ አብረነን እያለ ነው። ደስ የሚል የፍቅር ታሪክ ነው። ምናልባት ሊሞሸር ይችላል እንግዲህ አናቅም፣ ወዴት እንደሚወስዱ አናቅም። አሪፍ ሙዚቃ ነው። እስክንጃጅ እንኳን ለፍቅረኛሞች ቀን በሰላም አደረሳችሁ።
እሺ፣ አዎ፣ ብዙ አድማጮቻችን እየደወሉ ነበረ። አንዳንድ መልእክቶችንም ተቀብያለሁ።
እንኳን ደስ ያለ፣ እንኳን ለዚያ በቃ።
በተለይ አዎ ለጾሙ እንኳን አደረሳችሁ የሚልና ለአንተ ጋብቻ እንኳን ደስ አለ።
ትናንት
ወደፊት ለሚኖረው ጋብቻ
አዎ አዎ
መሴ ሪዞርት ላይ መጨረሻ ላይ እየሰማሁ ነበር እና በአጋጣሚ text ያነቡ ጠቅላላ እንዳለ ያንተ ስም ነው እና እንዴ አሉ።
የኪንግ እና ግን አብዛኛው ማለት ነው አንጠራም እንዴ የሚል አይነት
አመሰግናለሁ።
መቼ ሰርጉ
ነገር አለ።
አይ ሁሉም ሰው ያለ አድማጮቻችን እንዴት ይሆናል?
መች ተጀመረ? አዎ
አዎ
ሰርኩ በተደገሰ ዕለት በእርግጠኝነት አድማጮቻችን ይኖራሉ። የዲጄ ኪንግስተን ሰዎች በአጠቃላይ ይኖራሉ። በዚህ አጋጣሚ ውጭ ሀገር የሚገኙ የእኔ ጓደኞች በጣም ነው የማመሰግነው። ብዙዎቹ በቃ ሲደውሉልኝ ነበር። ትናንት ስልክ ስቀበል ነው ያልኩት።
በጣም በጣም
ለማንኛውም አመሰግናለሁ።
አንድ አድማጭ ግን ምን አለ መሰለህ ኪንግ፣ በጣም ኃይል ጨምሮ ነው የመጣው አለ።
ጉልበት ጨምሮ ነው የመጣው፣ ታድሷል።
እንዴ አለ።
ምን አይነት ልጅ ናት ይመስላል።
አዎ
ፈርቶ ነበረው የመጀመሪያ አይሰጡኝም ብለው።
ከዚህ በኋላ ደግሞ አስበው በጣም የበለጠ
እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ወደ ንቅለ ተከላችን እንሂድ አይሻልም?
እንንቀል። እሺ፣
ጋሪው ፈረሱን እየጎተተው ነው ይላል። እንግዲህ ሌላ ጊዜ ፈረስ ነው ጋሪን የሚጎትተው ይመስላል።
ከጥበብ ጋር የተያያዘ ነው። እሺ፣
የጋሪውና የፈረሱ ቦታ መቀያየር፣ ጋሪው ፈረሱን መምራት ጀምሯል። ዛሬ ንቅለ ተከላችን ነው። ወደ ጥበብ ዓለም ጎራ እንበል። ጥበብ ለአንድ ሀገር መሪ ናት። ጥበብ ሀገር ታቀናለች።
ጥበብ ታሪክን ታስተካክላለች፣ እንዲሁም ታበላሻለች።
እውነት እውነት።
በትክክል ሲሰራ አስተካካይ፣ በትክክል ሳይሰራ ሲቀር ደግሞ የአንድን ሀገር ወግና ባህል በትክክል የማያሳይ፣ እሴቱን የሚያጠፋ ሊሆን ይችላል። ዛሬ ጋሪው ቀድሟል እያልን ነው። አጠቃላይ ኪነ ጥበቡ ላይ ማለትም ሙዚቃና ፊልሙን ብቻ ነጥለን የምንመለከትበት ይሆናል። ፊልሙ ለሙዚቃው ምልክት ሰጥቶ አልፏል።
አዎ በደንብ ተመቶ በደንብ ተረግጦ አልፏል።
አሰባል አዎ።
አዎ በደንብ አስተምሮታል።
ስለዚህ ታስታውስ እንደሆነ በሳምንት 7 ፊልሞች ማለትም በቀን አንድ ፊልም መውጣት የጀመረበት ሰሞን ላይ ደርሰን ነበረ
የሙዚቃው ገበያ ደግሞ አፈር የበላበት ጊዜ ነበረ።
ያን ሰዓት። አዎ። እና በዛን ሰዓት ላይ ምን ነበር መሰለ፣ ፊልም ሰርተ ለማስገምገም ነበር ትልቁ ጊዜ የሚወስድብህ። ፊልም መስሪያው ጊዜ አልነበረም።
አዎ
ማስገምገም ግን ወረፋ በጣም ብዙ ስለነበረ በቀን አንድ ፊልም አይተው በጣም ችግር ነበረ። ከ4 ወር 5 ወር ይፈጅብ ነበር የፊልም ግምገማው ሰዓት ማለት ነው።
ሲኒማ ቤት ያለው ችግር እንዳለ ሆኖ እሺ፣
አዎ። ግን ያን ሁላ ተቋቁሞ በደንብ ህዝቡ እያየ ያላቸው ነበር። አሁን ላይ ግን እጅግ ተቀዛቅዞ በሳምንት አንድ ፊልምም የሚወጣበት ሰዓት ላይ ደርሰናል። በአሁን ሰዓት አንድ ፊልምም ላይወጣ ይችላል።
አዎ በወርም ላይወጣ ይችላል።
እንግዲህ የኮሜዲ ዘመን የሚባል የለም፣ የትራጀዲ ዘመን የሚባል የለም። Satire ኮሜዲ ምናምን እያሉ አሁን በጣም ብዙ ism ኦች አሉ ከተመለከትን ማለት ነው። አንዱንም ism የሚጠቀሙበት ሰዓት ላይ አልነበርንም። ያን ሰዓት ላይ ታስታውስ እንደሆነ ፊልሙ በነበረበት ሰዓት ላይ የኮሜዲ ዘውግን ብቻ ይዞ ይሄድ ነበረ። የሚገርም ግን ቻርሊ ቻፕሊን የታወቀው በሁለተኛው የዓለም ጦርነት ላይ
እውነት ነው።
ህዝቡ በዛ ሰዓት በጣም ጭቆና ላይ ነበረ። ጭቆና ላይ በሆነበት ሰዓት ላይ ቻርሊ ቻፕሊን ምንድን ነው የሆነው? ቀልደኛው ነው መጣና ገነነ። ምክንያቱም ሰው ያለበትን ብሶት መርሳት ይፈልግ ነበር። በአሁን ሰዓት ላይ ግን የኮሜዲም የትራጀዲም እንዳትል ሰው ያለበትን የአንድ አዎ ይሄ ታዲያ ለምን መጣ የሚለውን ስንመለከት የህዝቡን ስሜት ልታዳምጥ አይገባም።
ትንሽ ግራ የተጋባ ስሜት አለው። ነጥሎ ለማውጣት አይቻልም።
በእርግጥ ጥበብ የህዝቡን ስሜት ልታዳምጣት ይገባል። ግን ጥበብ ራሷን ነው የምትመለከተው። አንድ ጠቢብ እኮ ሲባል ከሰው ወጣ ስላለ ነው ያን ነገር ሊሰራ የሚችለው፣ የሰው ምልከታ ነው፣ ግን በተለየ መንገድ ነው ሊያስቀምጥ የሚገባው። እና አሁን ለምሳሌ አንድ ዘመን ኮሜዲ ኮሜዲ ሲባል ኮሜዲ ምን ያህል ተጽዕኖ ፈጥሮ ገበያውንም አሳምሮት በኋላ ላይ ግን መጥፊያ ሆኗል። የእውነት ለመናገር ማለት አሁንም ሙዚቃው ላይ ያለውን ነገር ስንመለከት የህዝቡን ሳይሆን ጥበብ የምትመራው፣ ለምሳሌ አሁን አንተ የተሰማህን ስሜት ነው መጻፍ ያለብህ እንጂ ህዝቡ የተሰማውን አይደለም።
ገበያው ምን ይፈልጋል፣ በዚህ ሰዓት ሰው ምን አይነት ስሜት አለው የሚለውን ሳይሆን ራስ የተሰማህን ነገር መስራት መቻል ነው ያለብህ።
Nice። አዎ፣ ለዛ ነው እነዚህ ትልቅ ድምፃውያኖቻችን የራሳቸውን ስሜት ያሳርፉትና አሁንም ድረስ እንሰማቸዋለን። አሁን ላይ ግን ያሉትን ወጣቶች ስንሰማ በግጥም በዜማውም በፊልሙም ደረጃ ስንመጣ 3 ወር ድረስ ነው የምንሰማው።
ተመሳሳይነት አላቸው።
ከ3 ወር በኋላ ስደግሞ ያማል፣ የእውነት ለመናገር ማለት ነው።
እውነት ነው። አዎ
ስለዚህ እየተመራ ያለው ተቀይሯል። ህዝቡ ነው ጥበቡን እየመራ ያለው፣ ጥበቡ ደግሞ በህዝቡ እየተመራ ነው ያለው። አሁን ግን ይህን ነገር መስበር ይኖርባችኋል። በተለይ ፊልሙ ላይ ያላችሁ ሰዎች አሁን ሁሉም ወደ ተከታታይ ቴሌቪዥን ድራማ እየገቡ ነው።
ምናልባት አዋጭነቱ ትንሽ የተሻለ ይመስለኛል።
ታያይታ አዋጭነት አይደለም። አዋጭነትማ ምንም ጥርጥር የለውም። ሲኒማ ቤት እኮ በአንድ ቀን በምርቃቱ ቀን
አይ market ኡ ጥሩ ነው። የቴሌቪዥን ድራማ market ኡ አሪፍ ነው።
አዎ፣ እሱማ አዋጭ ነው። ግን አሁን አማራጭ የላቸውማ፣ ግዴታ ነው። አሁን ሲኒማ ላይ ሰው እያየ አይደለም። አሁን በተከታታይ ቴሌቪዥን ድራማ እየመጡ ነው።
የተከታታይ ቴሌቪዥን ድራማዎች የመታየት እድላቸው ጠባብ ሊሆን ይችላል እንጂ በተወሰነ መልኩ ከገበያ አንጻር ግን ምናልባት ትልቅ ወጪ የምታወጣበት production አይደለም። ምክንያቱም ይሄንን ስል ለማስተካከል ያህል ለአንድ አርቲስት የምከፍለው ሳንቲም በመቶ ቤት ነው። ያን ያህል የሚጫን ነገር የለም።
አዎ አዎ አዎ። ግን አሁን በብዛት አዎ
ስለዚህ ብዙ ከባድ ነገሮች እንዳሉት ሆኖ ምናልባት አዋጪ ነው ብዬ አስባለሁ።
አዎ፣
ሰውም በተወሰነ መልኩ ይከታተላል ብዬ ማስበው እሱ ነው።
ምክንያቱም ሰውም የሚመለከተው ሳይከፍል ነው።
አዎ አዎ፣
ቤቱ ነው ቁጭ ብለህ የምመጣለት። ይሄ ሲኒማ ሲሆን ግን ሄደህ ነው የምታየው።
ከዛ አንጻር ነው አዋጪ ነው ያልኩት።
አዎ፣ ከጥራት አንጻር የሲኒማውም ይከብዳል አንደኛ፣ በሁለተኛ ደረጃ ደግሞ ከትርፍ አንጻር የሲኒማውም ትርፋማ ነው እውነት ለመናገር፣ ምክንያቱም በሰራው በነጋታው ሲያስመርቅ ማለት ነው እጥፉን ነው የሚያስመልስ የነበረው።
አዎ
እና አሁን በአሁኑ ሰዓት ጥበቡ እየተመራ ነው ያለው በህዝብ። ስለዚህ እዚህ ላይ ያላችሁ ሰዎች የራሳችሁን ሀሳብ ማፍለቅ ብትችሉ ተደጋጋሚ ስራዎች፣ እኔ አንድ ጓደኛዬን አውቃለሁ። ርዕሱ የፊልሙ ደራሲ ማን ነው ሲባል ጓደኛዬ ምን ቢል ጥሩ ነው፣ ቴሌቪዥኑ ነው አለ። ከዛ ላይ ቀንድቦት ነው ገባ። እና እንደነዚህ አይነት ነገሮች እንዳይኖሩ በተቻለ መጠን የራሳችንን ስሜት የምናሰፍርበት ጊዜ ቢሆን የተሻለ ይሆናል። ምክንያቱም የህዝቡን ስሜት ካዳመጥ ሁሌ ወደ አንድ ቀን ህዝቡ ሲዞር ልክ እንደሆነ አይነት የፊልም መመታት ይመጣል ማለት ነው። አመሰገንኩኝ።
ቋጨ ነው ቋጭተነዋል። እንደተማራችሁበት ተስፋ እናደርጋለን። ከፈረሱ ጋሪው ቀድሟል። ትክክለኛ አባባል ነው።
Your own in place.
ኧረ ቁጭ በሉ። አይገባም አይገባም እንዴ!
Your
እስከ እስክንጃጅ የወንዴ ማክን አዲስ የነጠላ ሙዚቃ አድምጠን ተመልሰናል። እንደወደዳችሁ ተስፋ እናደርጋለን። በድጋሚ እንኳን ለፍቅረኛሞች ቀን በሰላም አደረሳችሁ። በአስሩም ክፍለ ከተማ